ሰላም ውድና የተከበራችሁ YouTube ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንኳን አደረሳችሁ። ነገ እናታችን ቅድስት ኪዳነ ምሕረት ናት። እንኳን አደረሳችሁ፣ እንኳን አደረሰን ብያለሁ። የዓመት ሰው ይበለንን። ደግሞ ሀገራችንን ሰላም፣ ሕዝባችንን ፍቅር፣ አንድነት ሰጥቶ እግዚአብሔር አምላክ የሚሳነው ነገር የለምና ሀገራችንን ወደ ሰላሟ ይመልስልን። ከሚታየው ከሚሰማው ሁሉ ፈጣሪ በቃችሁ ይበለን። በጣም የሚያሳዝን ሁኔታ ላይ ነው ያለነው። እውነት ለመናገር በጣም አሳፋሪ። በቃ ወዴት እየሄድን እንደሆነ አላቅም። ምንጊዜም በየጊዜው የሚያስለቅስ እንጂ የሚያስደስት ነገር የለም። የሚታየው ሁሉ የሚያሳዝን የሚያስለቅስ፣ ሁልጊዜ እኛም ወደ ሀገር መግቢያችን ተስፋችን ወደ ሀገር ለመግባት ተስፋችን እየተሟጠጠ ተስፋ እየቆረጥን ምን ሀገር አለን ብለን ተስፋ እየቆረጥን ነው ያለነው እና እግዚአብሔር አምላክ በቃችሁ ብሎ እንደኛ ኃጢአት ሳይሆን ፈጣሪ እንደ ቸርነቱ እሱ የሚሳነው ነገር የለምና ወደ ሰላሟ ይመልስልን ሀገራችንን እላለሁኝ። እና ነገ እንዴት ነው ሚሻ ሚሾ ሶለል ሶለል ብላችሁ የምታውቁ እስኪ በ comment አስቀምጡልኝ። ትዝታ የድሮ የሰላሙ ጊዜ፣ ፍቅሩ፣ የአንድነቱ ጊዜ ያ ሁሉ አልቆ አሁን እንደዚህ አይነት ዘመን ላይ ደርሰናል። ሕፃን ልጅም ወጥቶ መግባት ቀረ። ወደ ጎረቤት ወይም ወደ ሰፈር አምኖ ልጅም መላክ እየቀረ ነው። በጣም ከባድ ሁኔታ ላይ ነው ያለነው። እግዚአብሔር አምላክ ምሕረት ይላክልን እላችኋለሁ ውዶቼ። ብዙም ሀሳብ የለኝም። እንኳን አደረሳችሁ ለማለት ነው። ለአመት ባሉ ምንድነው? በስደት አመት ባል ምን ይመስላል? እንዴት ነው? ቀጣይ አመት በከርሞ ለሀገራችን ያብቃን። ሁላችንንም ሀገራችንን ሰላም አድርጎ ከሀገራችን የምንገባበትኝ ጊዜ ይምጣልን። እግዚአብሔር አምላክ በቃችሁ ይበለን። እውነት በጣም ነው ሁላችንም ቅስማችን ተሰብሯን። በዚህ ሰሞን በተደረገው ድርጊት በተሰማው በታየው በተሰማው ነገር በጣም ሁላችንም አዝነናል። እግዚአብሔር አምላክ ይሄ ሚዲያ ላይ ወጥቶ ነው እንጂ በነገራችን ላይ ስንት በቤቱ ቤት ይቁጠረው ስንት ሕፃናት ስንት እናቶች እያለቀሱ እያነቡ ወደ ሚዲያ ያልወጡ ይህን እድል ያላገኙ ብዙ እናቶች፣ ብዙ ቤተሰቦች፣ ብዙ ሕፃናቶች አሉና ይህን እድል ያላገኙ በቃችሁ ብሎ ወደ ልቦናችን ፈጣሪ ወደ ልቦናችን እንዲመልሰን ወደ ነበረው ጊዜ ወደ ሰላም ወደ ፍቅሩ እንዲመልሰን አእምሯችንን ለጥሩ ነገር እንድንጠቀምበት ፈጣሪ ይርዳን። እውነት ለመናገር በጣም የሚያሳዝን ነገር ነው። በዚሁ አጋጣሚ subscribe አድርጉኝ እላችኋለሁኝ። Subscribe አድርጉኝ። እውነት ዩቱቡ ከተከፈተ አሁን አመት እየሆነው ነው፣ ግን ምንም አይነት subscribe ም ሆነ እይታም ሆነ ምንም የለውም። ምንም የጨመረ ነገር የለም። ሰውን ማስደሰት የምትፈልጉ የሰው ደስታ የሚያስደስታችሁ subscribe አድርጉኝ እላችኋለሁኝ። እንግዲህ አመት በዓሉን የምታከብሩ በሀገርም ወይም በውጭ በስደት ሆናችሁ አመት በዓሉን ለማክበር እድሉን ያገኛችሁ የተመቻቸ ሁኔታ ላይ ያላችሁ መልካም አመት በዓል ይሁንላችሁ። ለሁላችንም መልካም አመት በዓል ይሁንልን። ሁሉም በጊዜው ነው። በጊዜያችን ደግሞ ሌላውም እንደዚህ ተመችቶት በቤቱ ከቤተሰቡ ጋር በቤቱ አምሮበት ደልቶት ተመቻችቶለት እንደዚህ እድሉን አመት በዓሉን ያላከበረ በሰው ቤት ያለን ሁላችንም ለሁሉም ጊዜ ያለው ዋናው ጤና ነው፣ ዋናው ሰላም ነውና በጊዜው ሁሉም ይደርሳን እግዚአብሔር ሲፈቅድ እና ለሁላችንም መልካም አመት በዓል እላለሁ።